Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም ስለ Microsoft Word ነው የምንማረው። ዛሬ ደግሞ የምናየው ክፍል እንዴት export document ኣችን እንዴት ኤክስፖርት በተለያየ form export ማድረግ እንደምንችል ነው። እና በዛሬው ለምሳሌ አንዳንዴ ፋይላችሁን ስትልኩ ለማመልከቻ ወይ attach አድርጋችሁ ለመላክ አንዳንዴ PDF አድርጋችሁ ላኩ፣ በ PDF format ላኩልን የሚል instruction ታገኛላችሁ። አንዳንዴ ደግሞ በተለያየ form document ኣችሁን በ Word ከሰራችሁት በኋላ በተለያየ format save ለማድረግ ልትሞክሩ ትችላላችሁ። እና ዛሬ የምናየው ያንን ነው። ለምሳሌ Microsoft Word ን ከሰራችሁ በኋላ አንድ ታሪክ ዝም ብዬ ላምጣ። እዚህ ጋር ለምሳሌ እንደዚህ አይነት article ቢኖራችሁና ወደ PDF format እንዴት እንቀይረዋለን? ይሄንን እዚህ ጋር ትመጡና file export ስትሉ እንደዚህ ታገኛላችሁ። ወደ PDF ለመለወጥ ይኸው create PDF XPS document ይላል እና እሷን መርጣችሁ እዚህ ጋር create PDF ስትሉት እንደዚህ ይሰጣችኋል። ለምሳሌ እዚህ ጋር document ኡን exported ብለው ብዬ PDF format ነው፣ publish ስለው እንደዚህ አይነት ይሰጠኛል። አሁን የቅድሙ ያያችሁት ይሄ Word document ነው። ይኸው ፋይል ስሙ document 1 ነው የሚለው። ይሄኛው ደግሞ ይሄው ፋይል ስሙ exported PDF ነው። ይሄኛው PDF format ነው ማለት ነው። ለዛም ራሱ እዚህ ጋር ለምሳሌ desktop ላይ ነው save ያደረኩት። መጥቼ እዚህ ጋር ስትመጡ file format ይሄ ነው። አሁን ይሄን መልሼ ስከፍተው እንደዚህ አይነት exported document PDF format አገኘን ማለት ነው። እና ወደ PDF እንደዚህ ነው የምንለውጠው። ሌሎችም format ኦች አሉ። ለምሳሌ አንዳንዴ ቅጽ ታዘጋጁና form ኦች ወይ የሚሞሉ form ኦች ወይ ደግሞ የተለያየ template ኦች ደጋግማችሁ ትጠቀሙበት የምትፈልጉት template ኦች ከሰራችሁ በኋላ በ Microsoft Word ለምሳሌ ወደ template ለመለወጥ እንደዚህ ኤክስፖርት አድርጋችሁ እዚህ ጋር change file type የሚል አለ። ለምሳሌ ይሄንን template ወይ ደግሞ plain text ለምሳሌ እንደ WordPad አርግልኝ ብለው አሁን ለምሳሌ እዚህ ጋር ይሄንንም ኤክስፖርት ልበለው ብለው እና save ብለው የት ነው የማደርገው? እዚህ ጋር ይሄንን format yes እና አሁን permission ሰጥቼዋለሁ። ይሄን እዚህ ጋር ስመጣ አሁን እዚህ ጋር አይታችሁ እንደሆነ ልከፍተው፣ okay፣ text format ኡን በአንድ ላይ ነው ያደረገው፣ ግን Word Notepad ነው የ file format ኡን ስታዩት text Notepad ይላል። በ Notepad form ለማስቀመጥ እንደዚህ ማድረግ እንችላለን። ሌላኛው ደግሞ Microsoft Word ን document ኦች ለምሳሌ template ሰርተን ለምሳሌ ማይክሮሶፍት ላይ off ላይ ላድርገው። ለምሳሌ አንዳንድ ደጋግመን ልንጠቀምበት የምንችለው sample እንሰራና ሁልጊዜ ለሁሉ ብዙ ሰው የሚሆን አድርገን ስንሰራው እንደዚህ አድርገን ልንሰራው እንችላለን። ለምሳሌ ይሄንን letter ልውሰድ። ይሄንን አሁን እንደ template እዚህ ጋር ስታዩት document 1 ነው file type ኡ። እዚህ ጋር ለምሳሌ የድርጅታችንን logo replace ብናደርገው insert ና picture ብለውና replace አድርግልኝ ብለው ለምሳሌ ይሄንን እንደዚህ አድርጌ ተካውት ልበል። ይሄ የድርጅት ሎጎ እየሰራው ነው። ይሄ ሁሌ ለተለያዩ address ኦች ለመጻፍ አሁን እዚህ ጋር የድርጅት ስም ለምሳሌ okay አስከተማ አካዳሚ ብለው ሁሌ እንደዚህ ካዘጋጃችሁ በኋላ ለብዙ ሰው የሚላክ ደብዳቤ ቢሆን ለምሳሌ ይሄኛው እዚህ ጋር template አድርጋችሁ save ታረጉና ሁሌ ለተለያዩ ለ50 ሰው የሚላክ ከሆነ እችን ብቻ እየቀያየራችሁ ለመላክ ይሄንን እንደ template save ማድረግ ይችላል። እዚህ ጋር ፋይል ትመጡና export፣ change file type፣ እዚህ ጋር template ምትላለች። አሁን እንደዚህ አድርጌ እዚህ ጋር template letter ብለው እና እዚህ ጋር save ባረገው as template፣ ለምሳሌ እዚህ ጋር ልምጣና desktop ላይ ላርገው፣ save ብለው ይሄ save ሆነልኝ ማለት ነው። እዚህ ጋር ቅድም አይታችሁታል። ቅድም document one ነበር፣ አሁን template letter ሆኗል። እና ይሄ ሁሌ በከፈታችሁ ቁጥር ለብዙ ሰው የሚላክ አንድ አይነት ደብዳቤ ከሆነ እችን address ኧን ብቻ edit እያደረጋችሁ ደጋግማችሁ ደጋግማችሁ የምትልኩት ነው template የሚባለው። ለብዙ ዓላማ የሚያገለግል ቅጽ ወይ ደብዳቤ ወይ form ሊሆን ይችላል። እንደሱ አይነት ነገሮችን በ template መልኩ ኤክስፖርት አድርጋችሁ ደጋግማችሁ ትጠቀሙበት ትችላላችሁ ማለት ነው። ስለዚህ ማንኛውም ነገር በ Word ላይ ሰርተን በተለያየ form ኡ export ማድረግ እንችላለን ማለት ነው ሀሳቡ። እና በኤክስፖርት በማድረግ ወደምንፈልገው የ file format መቀየር እንችላለን ማለት ነው። እና ይሄን ይመስላል Microsoft Word export ፕሮግራሙ። ለዛሬ ያለን ትምህርት በዚህ ያበቃል። በሚቀጥለው በሌላ ትምህርት እስከምንገናኝ ደህና ቆዩ።